የእናት ሐቅ መቼ ዕለት እውነተኛ ታሪክ ክፍል 2 የመጨረሻው ክፍል። ጸሐፊ አብዱል ጀባር ፋሪስ፣ ተራኪ አብዱል ከሪም ኢማም። ታላቅ እህት ሮጣ ወደ ቤቱ ስትደርስ እናት መሬት ላይ ተዘርራለች። ዓይኗን ማመን አልቻለችም። ይህኔ ውታዋን አቀለጠችው። የአካባቢው ሰው ወደ ቦታው አቤት ሲል ተሰበሰበ። ነገሩ ካለቀ ወዲህ ምን ይፈይድና ነው? ህዝቡ ጉድ እንዲል ልጅ እናቱን ገሎ ሬሳዋ ላይ ቆሟል። እህት በለቅሶ እናት ላይ ተደፍታ ታለቅሳለች። ወይኔ እናቴ ተገድላለች። እህት በኦሮሞኛ እያለቀሰች እያወራች ትንሰቀሰቃለች። ህዝቡ ለቅሶና ዋይታውን አቀለጠው። በአቅራቢያ ለሚገኝ ፖሊስ ጣቢያ ተደወለ። ልጅ በነፍስ ግድያ ወንጀል እጅ ከፍንጅ በመያዙ ዘብጥያ ወረደ። መንደርተኛው ለተራ ሞት እንደሚያለቅስ የታወቀ ነው። የዚህ ምስኪን እናት ሞት ደግሞ ይበልጥ ልባቸው ተሰብሯል። አሟሟቷ ሐዘናቸውን እጥፍ ድርብ አድርጎ ለቅሶና ወሬ ሀገር አዳርሶ ነበር። መቼስ ሬሳ ተሸክመው አይቆዩምና እናት ልትቀበር በእስልምና ስነ ስርዓት መሰረት ሰውነት ተገነዘ። በነጭ አቡጀዲ ከፈን ተጠቅልላ ወደማይቀረው ቤቷ መጓዟ ነው። በእግሯ ላትሄድ ሸክም አይቀርላትም። ይህኔ ነው ሀገር አይቶት የማያውቀው እንግዳ ነገር የገጠማቸው። የእናት ሬሳ ጀናዛ ተገንዞ ከተከፈነበት ቦታ ንቅንቅ አልልም አለ። የሀገር ወጣት ወጠምሻ ሊያነሳው ቢሞክር ፍንክች አልልም አለ። በተቀመጠበት ቦታ እንደ አለት ደርቆ ወደ ላይ የሚያነሳው ጠፋ። የሀገሬው ሰው ጉድ ብሎ ምን እናደርግ ሲል ከፊሎቹ ሼህ ይጠራና መፍትሄ ያበጅልን ሲሉ ሐሳብ ሰጡ። በአካባቢው ለሚገኙ ሼሆች ጉዳዩ ተነግሮ ወደ ቦታው ፈጥነው ደረሱ። እነርሱም ለማንሳት ቢሞክሩ እምቢ አላቸው። ነገሩን በጥልቀት ሲጠይቁ የእናት አሟሟት ተነገራቸው። መፍትሄ ነው ብለው ያሰቡት እናትን የገደላት ልጅ ከእስር ቤት መጥቶ እንዲያነሳ ነው። ልጅ ከእስር ቤት ተጠራና በፖሊስ ታጅቦ ቦታው ደረሰ። ከአራቱ የቃሬዛ ቅርንጫፎች አንዱን ይዞ ሌሎች ሶስት ሰዎች ተጨምረው ብድግ ሲያደርጉት እምቢ ብሎ የነበረው ሬሳ ተነሳ። መስጂድ ተወስዳ ተሰገደባት። ሰላቱ እንዳለቀ ከልጁ ጋር ሆነው ወደ መቅበሪያ ቦታ ወሰዷት። ችግሩ እንዳለቀ በማሰብ ልጅ ወደ እስር ቤት እንዲመለስ ተደረገ። የቀብር ቁፋሮ እንዳለቀ እናትን ወደ ለህድ የሬሳ መጋደሚያ ቦታ ለማስገባት ቢሞክሩ ቢሉ ቢሉ እምቢ አላቸው። እናት በድጋሚ መሬት ላይ ደርቃ ቀረች። ልጅ ከእስር ቤት ተመልሶ እናትን ተሸክሞ ወደ ለህድ እንዲያስገባ ሆነ። በድጋሚ ልጅ መጥቶ ሬሳውን ሲያነሳው እንደ ቀጥ ብድግ ብሎ ተነሳለት። ይህንን ሁሉ ተአምር ሀገሬው ቆሞ ይከታተላል። በመቀጠልም ልጅ እናቱን ይዞ ወደ ለህድ ውስጥ ሲያስገባ ሌላ ተአምር ይመለከታሉ። እናቱን ወደ ማገደሚያው እንዳስተኛት አስገራሚ ተአምር ተከሰተ። ልጁ ጠብቶ ያደገው የእናቱ ጡት ከነበረበት መጠን ጨምሮና ረዝሞ ልጅ ላይ እንደ እባብ ተጠመጠመበት። በነገሩ ነፍሱ እስክትወጣ የደነገጠው ልጅ ጩኸቱን አቀለጠው። ሰው ምን ጉድ ነው ብሎ ሲመለከት ያው ነው። የእናት ጡት እንደ ትልቅ ዘንዶ ልጅ ላይ ተጠምጥሞ ማፈናፈኛ ሳጥቶታል። በነገሩ በጣም ደነገጡ። የእናት ሐቅ መሆኑን ሁሉም ተገንዝቦ ነበር። ሆኖም የሞት አይነሳምና ልጅ ከእናቱ ጡት አላቀው ለማዳን ቢሞክሩ ጭራሽ እምቢ አላቸው። ይህኔ አዋቂዎቹ የእናት ጡት ይቆረጥ ወይንስ ልጅን ከነእናቱ እንድፈነው ብለው ካጤኑ በኋላ አንድ ውሳኔ ላይ ደረሱ። የአላህ ውሳኔና ተአምር ነው። ልጅን ለማላቀቅ መሞከር ከንቱ ልፋት በመሆኑ እዛው ከእናቱ ጋር ድፈኑት፣ ለሰዎች አላህ ያሳየን ተአምር ነው ሲሉ ጉዳዩን ቋጩት። ጨካኙ ነፍሰ ገዳይ ልጅ አንቆ ከገደላት እናቱ ጋር በአንድ ጉድጓድ ተቀበረ። ነገሩን በዚህ ተቋጨ። ወዳጆቼ አሁን ላይ ልጅ እናቱን መግደል፣ አባቱን ማሰቃየት ብሎም ሕይወቱን ማጥፋት እየበዛ ነው። ከዚህ በታች ሳይሆን አሳሳቢውም እናትና አባትን አለማክበር፣ ትዕዛዛቸውን አለመፈጸምም ሌላው ትልቅ ወንጀል ነው። እኔ አባቴን ያጣሁት በቅርብ አንድ ወር ውስጥ ነው። የአባቴን ቦታ ያወቅኩት ከተለየኝ በኋላ ነው። አሁን የቀረችኝ እናቴን ለመንከባከብና ላለማስከፋት ወሰንኩ።
ወዳጆቼ፣ ወላጆቻችን የእኛ ጌጥ ብቻ ሳይሆኑ መነሻችንም ናቸው። በእነሱ የሚያፍርና መብታቸውን የማይጠብቅ ከዚህ አይነቱ ውርደት እስከ መጪው ዓለም ቅጣት ቢጠነቀቅ ይሻለዋል። አደራችሁን በሕይወት ላሉትም እዝነትና ርኅራኄ ሰጥተን ከትዕቢትና ግልምጫ በመቆጠብ ደስተኛ እናድርጋቸው። የሞቱብንን ደግሞ በጸሎታቸው ሁሌም ልንዘክራቸውና ማርታ ልንለምንላቸው ይገባል። ታሪኩ ፍጹም እውነተኛ ነው። እኔም ለማመን ከብዶኝ ነበር። ነገር ግን በዘመናችን የተከሰተና ከአካባቢው ሰዎች ምክር የተሰጠ ነው። መማር የሚፈልግ ይህ በቂና ከበቂም በላይ ነው። እኔ የሰማሁትን ለእናንተ በማካፈል ግዴታዬን ተወጣሁ። እናንተም share በማድረግ ግዴታችሁን ተወጡ። ለቻናሌ ሳይሆን ለመልእክቱ ስትሉ ለምታውቁ ሰዎች ሁሉ አስተላልፉ። አብራችሁኝ ስለነበራችሁ አመሰግናለሁ። አላህ ያክብርልኝ። ሀሳባችሁንና የተሰማችሁን በውብ ታሪኮች አድርሱኝ።